እንደውም እንትን ወስደዋል፣ ምንድነው medal ወስደዋል። አንድ Intelligence Square የሚባል አለ። Intelligence Square ን ስንቶቻችሁ እንደምታውቁ አላውቅም። እና Intelligence Square ላይ debate ኦች አሉ። እንደኚህ ሳይንቲስቶችና Christian scientist እና non Christian የሆኑ ሳይንቲስቶች መካከል debate አለ እና ይቀርባሉ እሳቸው እዛ ላይ። እና በጣም ከሚገርማችሁ ነገር ምን አሉ እሳቸው? ስለ መከራ አወራባቸው። አሁን ቅድም ነው ያልኳችሁ፣ መከራ የሰው ልጅ እግዚአብሔር ፍቅር ነው ካላችሁ መከራ ለምን በሰው ላይ ይደርሳል ብለው ጠየቁ። እና ጌታን እግዚአብሔርን ያማርራል ሰውየው አንደኛው ፕሮፌሰር። እና ዝም ብለው ሰሙት። ሰምተው ከጨረሱ በኋላ እንደዚህ አሉት፣ ይኸውልህ አሉት፣ evil የሚባለው ነገር አዎ አለ አለ፣ ትክክል ነው አለ አሉት። እኔ አንድ ምሳሌ ልስጥህ አሉት እና ምሳሌውን ነገር ምሳሌው ነው በጣም የገረመኝ። እና ምን አሉ? አንዲት ወጣት ልጅ፣ የ19 ዓመት ወጣት ልጅ በቨርጂኒያ የሚገኘው አንዱ ዩኒቨርሲቲ ውስጥ ቀን አጥንታ ወደ ማታ አካባቢ library ለመግባት library ማታ ገብታ አመሻሽታ ስትመጣ ልክ በሯ ጋ፣ መኝታ በሯ ጋ ስትደርስ፣ dorm ዋ ስትደርስ እንደገባች ከኋላዋ በሩ አንዱ ወንድ፣ ጭንብል ያደረገ ወንድ በሩን በርግዶ ይገባል አላት። በሩን በርግዶ ገባ። ይችን ልጅ ደፈራት። መድፈሩ ብቻ አይደለም፣ ሁለት አይኗንም አጥፍቶ ወጣ አሉ። አየህ ምን የሰው ልጅን brutality፣ የሰው ልጅን ጭካኔ አየኸው አሉ። አዎ በጣም ይህንን እኮ ነው እግዚአብሔር ስለሌለ። ታዲያ እናንተ ይህንን እግዚአብሔር እንዴት አመናችሁት ብሎ counter እንትን ሲገባ ምን አሉት? አሁን የነገርኩህ እኔ ተረት አይደለም እየነገርኩህ ያለሁት። ያቺ የነገርኩህ ልጅ የኔ ልጅ ናት። ያቺ የተደረገችው ልጅ የኔ ልጅ ናት። እንደዛ የሆነችው አይኗን rape ተደርጋ አይኗ የጠፋችው። እና ይሄ መጽሐፍም ላይ ጽፈውታል። መጽሐፍ አላቸው እሳቸው የጻፉት እና ብዙ መጽሐፎችን ጽፈዋል እሳቸው። እና ፕሮፌሰር ፍራንሲስ ኮሊንስ ይባላሉ። እና ያ መከራ ሁሉ እንኳን ጌታዬን አላስተወኝም። እግዚአብሔር በቃ እግዚአብሔርን እኔ አመንኩበት፣ አምኜዋለሁ። በማንኛውም ነገር ውስጥ የሰው ልጅ ሊያልፍ ይችላል ብለው ተናገሩና ሰሞኑን የሆነ አንድ ሰው ስለ በዚህ ጉዳይ ጠየቀኝና በቃ እንዲሁ explore ማድረግ ጀመርኩና ሳነብ አንድ ነገር አግኝቼ ሰሞኑን እንደውም ለጓደኞቼ share አረግ ነበርና እችን እነግራችሁና ጨርሳለሁ። ምንድን ነው የሚለው እንትኑ? እግዚአብሔርን ለምን መከራን ወይም ደግሞ ክፋትን ለምን ፈጠረ ለሚሉ ሰዎች በአንድ ወቅት የተከሰተን ክስተት እንደዚህ ይላል። እንግዲህ አንድ የዩኒቨርሲቲ ፕሮፌሰር ለተማሪዎቹ የሚከተለውን ጥያቄ ይጠይቃል። ፕሮፌሰር ነው የሚጠይቀው። ሁሉን የሚችል አምላክ እንግዲህ ሁሉን ነገር ፈጥሯል ወይ ብሎ ተማሪዎቹን ይጠይቃሉ። ፕሮፌሰሩ ሲጠይቁ አንድ ተማሪ በድንገት ይነሳና ምን ይላቸዋል? አዎ፣ በእግዚአብሔር የተፈጠረ ነው አላቸው። እግዚአብሔርም ሁሉንም ከፈጠረ አሉት ፕሮፌሰሩ፣ ታዲያ እግዚአብሔር ሁሉም ከፈጠረ ክፉንም የፈጠረው እሱ ነዋ ብሎ ፕሮፌሰሩ ይነግሩታል። እንግዲህ ክፋትንም እግዚአብሔር ነው አብሮ የፈጠረው ብሎ ይነግሩታል። ተማሪውም እንግዲህ እንዲህ አይነት ጥያቄ ሰምቶ አያውቅም። መፍጠሩን እግዚአብሔር ሁሉም መፍጠሩን ስለሚያውቅ በቃ እንግዲህ ሲፈጥር እግዚአብሔር ክፋትንም አብሮ ፈጥሮታል የሚለውን ጥያቄው ፕሮፌሰሩ፣ እነኚህ ሰው ፕሮፌሰር atheist ናቸው እና ይህንን ሲሉ በቃ ጥያቄው አቆመ። ከዛ በኋላ መቀጠል አልቻለም እና አንድ ተማሪ በመሀል ይነሳል ሌላ። እንግዲህ ፕሮፌሰሩ በጣም እንግዲህ ደስ አላቸው። አያችሁ፣ ፕሮፌሰሩን በራሳቸው በጣም ተደሰቱና በቃ በእግዚአብሔር ማመን ተረት እንደሆነ ለተማሪዎቻቸው እንዳረጋገጡ ደረታቸውን ነፍተው ደስ በቃ መፎከር ጀመሩ ክፍል ውስጥ። እንግዲህ በድንገት አንድ ተማሪ እጁን አውጥቶ እንዲህ ብሎ ጠየቃቸው። አንድ ጥያቄ ልጠይቅዎ ፕሮፌሰር ሲላቸው አዎ ጠይቀኝ አሉት። ተማሪውን ተመልሶ እንዲህ አላቸው፣ ፕሮፌሰር ቀዝቃዛ አለ ወይም የለም ብለው ጠየቃቸው። እንግዲህ የፊዚክስ ሕግ ነው የምነግራቸው። ቀዝቃዛ፣ ይሄ ቅዝቃዜ የሚባለው ነገር አለ ወይ የለም ብሎ ሲጠይቃቸው ምን ብለው መለሱ እሳቸው? አዎ ቀዝቃዛማ በደንብ አለ አላቸው። ተማሪውም ተነስቶ እንዲህ ሲል ጠየቀ። ፕሮፌሰሩም ፕሮፌሰር አላቸው፣ ቅዝቃዜ የለም አላቸው።
ምን አይነት መልስ ነው የምትመልስልኝ? ምን አይነት መጀመሪያ ነው ሲጀምር ምን አይነት ጥያቄ ነው የምትጠይቀው? ቀዝቃዛ የሚባል ነገር እኮ አለ አላቸው ፕሮፌሰሩ። ተማሪውም እንዲህ ብሎ መለሰ። እንደ ፊዚክስ ሕግ ከሆነ ቀዝቃዛ ብለን የምንጠራው እኮ በእውነቱ ሙቀት መኖሩን የሙቀት አለመኖር ነው። አያችሁ፣ ቅዝቃዜ ማለት የሙቀት አለመኖር ነው። የሙቀት አለመኖር ነው ቅዝቃዜ። አንድ ሰው ወይም ዕቃ ኃይል ያለው ወይም የሚያስተላልፈው ኃይል ወይም የሙቀት energy ወይም heat energy ከቀዝቃዛው ከሞቃት ወደ ቀዝቃዛ ስለሚሄድ እንግዲህ ቅዝቃዜ ማለት የሞቃት አለመኖር እንጂ ቅዝቃዜ የሚባል ነገር በራሱ የለም የሚለውን notion ያስረዳቸዋል ለፕሮፌሰሩ። ተማሪውን ቀጠለና ፕሮፌሰሩ ጨለማ አለ ወይም የለም ብሎ ይጠይቃቸዋል። እሳቸውም እንግዲህ ምን አሉ? በእርግጥማ ጨለማ አለ ብሎ መለሱለት። እሱም እንደገና መለሰና ምን አላቸው መሰላችሁ? ጨለማ የለም አላቸው ፕሮፌሰሩ። አሁን ፕሮፌሰሩ ደንግጠው ጨለማማ በትክክል አለ ብለው መከራከር ሲጀምሩ እሱም እንደዚህ ብሎ መለሰላቸው። ጨለማ እኮ በእርግጥ ብርሃን አለመኖር ነው እንጂ ጨለማ የሚባል ራሱ በተፈጥሮ የለም። ብርሃንን ማጥናት እንችላለን፣ ጨለማን ግን አናጠናም። አያችሁ፣ በፊዚክሱም ቢሆን ጨለማ አይጠናም፣ የሚጠናው ብርሃን እንጂ። ብርሃን ማለት ነጭ የብርሃን ጨረር ወይም ደግሞ ray የምንለው በርካታ ቀለማቶችን በውስጡ አሉት። እያንዳንዱ ቀለማት ደግሞ የተለያየ ሞገዶችም ደግሞ wavelength የምንለውን አላቸው። እንግዲህ ይሄ የኒውተን ፕሪዝምን ልንመለከት እንችላለን። እንግዲህ ጨለማ ግን መለካት አይቻልም። ስለዚህ ጨለማ ማለት የብርሃን አለመኖር ነው እንጂ ጨለማ በራሱ የለም ብሎ አስረዳቸውና ቀጠል አደረገና ተማሪውን ደግሞ ክፋት አለ ወይ የለም ብሎ ጠየቃቸው። ተማሪው ነው የሚጠይቀው። በዚያን ጊዜ ደግሞ እሳቸውን በእርግጥ አዎ ጨለማ እኮ እርግጥ ነው ቀድሜ ብያለሁ፣ ቀድሜም እንዳልኩህ ጭካኔ፣ ወንጀሎች፣ አመጾች፣ የተለያዩ ነገሮች በዓለማችን ላይ አሉ። ስለዚህ በእርግጥም ምንድን ነው evil የምንለው አለ ብሎ ፕሮፌሰሩ ሲመልስ ተማሪውም እንዲህ አላቸው፣ ክፋት የለም ጌታዬ፣ ወይም ደግሞ ቢያንስ በራሱ አይኖርም። ክፋት የእግዚአብሔር አለመኖር ብቻ ነው። አያችሁ እንግዲህ አሁን ክፋት እግዚአብሔር የሌለበት ነገር ነው በክፋት የሚገለጠውና ብሎ መለሰላቸውና ተማሪ ሁሉ የክፍል ሁሉ ተደመመ ይላል። እና ሀሳቡን አጠር አድርጌ ነው ለእናንተ የነገርኩት። ሰሞኑን ለሰዎች በመጽሐፍ ላይ ያጋራሁት ነው። አገር ቤት በመጽሐፍ ላይ የተለያዩ ጆርናሎች ላይ ጽፋለሁ። ስለዚህ ይሄንን የተናገረው ወጣቱ አልበርት አንስታይን ነው። አልበርት አንስታይን በህይወቱም እስከ መጨረሻ ህይወት እንግዲህ ከአሁን በፊትም ነግሬያቸዋለሁ። አብዛኛዎቹ quantum mechanics ን የፈጠሩት ሳይንቲስቶች አብዛኛዎቹ almost everybody በተለይ በኳንተም በቃ በ18ኛው መጨረሻ እና በ19ኛው ክፍለ ዘመን በ20ኛው ክፍለ ዘመን የነበሩት ክርስቲያኖች ናቸው። ጌታን የሚያመልኩ እነ ማክስ ፕላንክ ሁሉንም ሄዳችሁ detail ብታዩ ክርስቲያን የነበሩ ናቸው። እና እንግዲህ እነሱ ናቸው የዛሬውንም ቴክኖሎጂ እና የዛሬ ሳይንስ ምንጭ የሆኑት እነሱ ናቸው። እና እንግዲህ አያችሁ ክፋት ሲከፋ የሰው ልጅ የእግዚአብሔር አለመገኘት ነው ክፋትን ወደ ሰዎች ልብና እንትን የሚያስገባውና ብቻ እግዚአብሔር እንግዲህ ከዚህ ሁሉ ነው ነፃ ያወጣን፣ ከዚህ ሁሉ ነፃ አውጥቶናልና ኑ ሰዎችን ወደ ጌታ ስንል እኮ ስንጠራ የሃይማኖት ጥሪ አይደለም። እኔ አሁን ለሰዎች ስናገር ሃይማኖት እንደሌለኝ ነው የምናገረው። እኔ ሃይማኖት የለኝም ነው የምለው። እኔ የራሴ philosophy ነው። እኔ ሃይማኖት ሳይሆን ኢየሱስ ክርስቶስን እከተላለሁ። ምክንያቱም ሃይማኖት ስርዓት ነው። እኔ አንድም ስርዓት አልፈልግም። እኔ በተፈጥሮ አታርግ አርግ የሚባል ነገር አልወድም። አርግ አታርግ የሆነ ትዕዛዝ የሚመስል ነገር ማለት ነው። አያችሁ፣ እግዚአብሔር ግን በጸጋውና በፍቅሩ አያችሁ፣ እግዚአብሔር እኮ በፍቅሩ ነው የያዘን፣ በፍቅሩ ነው ያሸነፈን። እና ሰዎችን ወደ ጌታ ስንጠራ ወደዚህ ጌታ ነው የምንጠራው፣ ወደሚያሳርፈው፣ ወደ ዘላለም እረፍት ወዳለው ጌታ ነው የምንጠራው። እና ሰዓት እንዳልወስድባችሁ እድሜ የጌታ ኢየሱስ አብዝቶ ይባርካችሁ። ወደ እንትኑ እንግባ። ተባረኩ።
ዶክተር፣ የእግዚአብሔር አምላክ ዘመንን ይባርክ። እንዴት የሚገርም ምሳሌ ነው እና የፕሮፌሰሩ ጥያቄና የተማሪው መልስ እጅግ አስተማሪ የሆነ ነገር ነው እና ለእግዚአብሔር ክብር ይሁን። የሉም ብለው ያሉት እነሱ የሉም፣ የለም የተባለው ግን ጌታ ግን ለዘላለም በዙፋኑ ላይ ሁሉን እየገዛ ሁሉን እያሳለፈ አለ፣ ይኖራል። ለእርሱ የሌለበት ዘመን የለም። በዚህን ጊዜ አንተ አልነበርክም ተብሎ አይባልም እሱ። እኛ ግን በዚህ ጊዜ እኮ አልነበርክም አንተ፣ በዚህ ጊዜ አልተወለድክም፣ በዚህ ጊዜ እንትና ሞቶ ነበረ ተብሎ ይባላል። ለጌታ ግን በዚህ ጊዜ ላይ ትዝ ይልሃል እንደው ምናምን ነገር አልነበርክም እኮ በዛን ጊዜ አንተ ተብሎ ለእሱ አይባልም። እንደ ሰው አይደለም። የሁሉ አስገኝ የሆነ አምላካችን እግዚአብሔር ለዘላለም ስሙ ይባረክ። ወገኖች ተባረኩ። Tap ና copy link share እያደረጋችሁ ያላችሁ ወገኖች በተለይ tap ኡ ወደ 1 ሚሊዮን ቢጠጋ በጣም ደስ ይለኛል። እንደፈለግኩት እየሄደ አይደለም። ሪፖርት አለ። Shadow ban ውስጥ አስገብተውኛል። ሰሞኑን ባለፈው ሚኬ የተባለው ኦርቶዶክሳዊ ወንድም ቤት በነበረን ውይይት ያው መምህሩ ጥያቄ ተጠይቆ መልስ አጣ። ስለዚህ በዛ ጉዳይ ትንሽ ተናደዋል ይመስለኛል። አንዳንዶች አጉረምርመዋል። ሚኪ እንኳን እንትን አላለም እና ሪፖርት አድርገውበታል ቤቴ ላይ። ቅድምም ደግሞ ልክ እንደዚሁ ይህንን ዛሬ አረስት አድርገን ስንመጣ ጠዋት ላይ እየተናገርኩ ነበር። በእኔ ጠዋት ነው የከፈትኩትኝ እና በኋላ እነ ብራይት እነ ቢኒ መጡ። መጨረሻ ላይ ሪፖርት አደረጉብኝና ተቋርጦ ከእንደገና ነው የገባሁትኝ። እና አሁን እዚህ ውስጥ ያላችሁ 470 ሰው መልካም ፈቃዳችሁ ቢሆን ሁላችሁም እንኳን አማኞች ባትሆኑ፣ ሁላችሁ እንኳን ባትተባበሩ፣ የምትተባበሩ ግን ግርማ ወንድሙ ፎቶ ያለበት ጋር እሱ ጋር tap tap በማድረግ በጣታችሁ በመነካካት ገንዘብ አያስከፍልም። 1 ሚሊዮን ብናስገባው 585 ሺህ ነው ያለው። እንደ ግፋ ቢል ከዚህ ውስጥ almost ወደ 500 ሊጠጋ ነዋል። 200 እንኳን አማኝ ቢሆን፣ ሌላው አላማኝ እንኳን ቢሆን 200 ሰው tap ቢያደርግ ለጥቂት ደቂቃ 1,000 ማን ነው 1 ሚሊዮን እንሞላዋለን። ከዛ copy link ኡንም እንደዚሁ እያደረግን መርሃ ግብሩን እንቀጥላለን። ጸጋ ይብዛላችሁ። ቡካዬን ልስጣትና ሰላም እያለች እሷ በዚህ ሀሳብ ላይ እናወራበታለን። ምናልባት ይህንን መርሃ ግብር በእውቀት መነጋገር ፈልጋለሁ ብሎ የሚል ሰው ካለ መምጣት ይችላል። እብራይቲ ያለሽ አይደል?
አለው። Share ይደረግ share። አሁን ደግሞ share ኡ 12,000 ላይ ብቻ ቆሟልና please guys የምትችሉትን አድርጎ። አስወጥቶን ነው የተመለስን። እንዳይዘጋ ብዬ ነው ኤርሚን ለምኜ የመለስኩት። ለምን ይሰለቻል በጣም። የቻላችሁትን አድርጉና tap tap share አድርጉ። እጃችሁ በቻለ መጠን ስራ የሌላችሁ ልጆች እሱን አድርጉ፣ subscribe አድርጉ። ተባረኩልኝ። እሺ ቡካዬ ቀጥል።
እንዴት ናችሁ ወገኖች? ሰላም ናችሁ? ኤብሩዬ፣ ኤርሚ፣ ዳን፣ አሚና፣ ኤርሚ ነው ቢኒ፣ ሁላችሁም እንዴት ናችሁ? So ዳክተር በጣም የሚገርም ምስክርነት እየሰማው ነበረ። አሁን ነው የገባሁትና አሁን ዳክተር ሲያወራ የነበረው ምስክርነት ደንቆኝ እየሰማው ነበር እና አለው share እያረኩኝ tap tap እያረኩኝ ነው። ሰማቸዋለሁ።
Auto clicker ካለሽ አድርጊ ቡካዬ። Auto clicker ካለሽ።
አይሰራም። እኔ ጋ አይሰራም።
iPhone ከሆነ አይሰራም።
በእጄን yeah።
እሺማ ተባረኪ። ኤስኬ ማን ነው? ኤስኬ።
አለሁ አለሁ። እናት ሰላም ናቸው? እግዚአብሔር ይመስገን። እሺ ተባረኩ። እኔ በእውቀቱ በውይይቱ ሳይሆን አሁን እንደዚህ ሪፖርት በሚያደርጉት ሰዎች ላይ የሆነ ሀሳብ አለኝ ከፈቀዳችሁልኝ።
እሺማ ቀጥይ ቀጥይ።
እሺ፣ ይጸጽታችኋል። እንደዚህ የምታደርጉ ይጸጽታችኋል። ብዙዎቻችን በፊት በልጅነትም በጉርምስናም በምናምንም ጊዜ ብዙ ጴንጤ church ላይ ውሃ ረጭተናል፣ ድንጋይ ወርውረናል፣ ብዙ ቆሻሻ ነገር አድርገናል፣ ተሳድበናል፣ በጣም ብዙ አስቀያሚ ነገር አድርገናል። ያንን ያደረግነው ገብቶን ጨርሰናል፣ አውቀናል ብለን ነበረ። እኛ ትክክል ነን ብለን ነበረ። ግን ትክክል ስላልሆንን ደግሞ ወደ ትክክለኛው ነገር እግዚአብሔር በረዳን ሰዓት ገብተናል። ስለዚህ ትክክል ነን ብላችሁ አትጨርሱ። የት እንዳላችሁ በደንብ አታቁም። ይሄንን ለማድረግ ቢያንስ በደንብ ይሄንን ውይይት ይሄንን ትምህርት በደንብ ተከታተሉ፣ አዳምጡ፣ ትዕግስት ይኑራችሁ። ከዛ መጨረሻ ላይ በጣም ከገባችሁ፣ በጣም ከተረዳችሁ፣ አውቃችሁ ከጨረሳችሁ በኋላ ግን እርግጠኛ ስትሆኑ የፈለጋችሁትን ነገር ማድረግ ትችላላችሁ። አሁን ግን እንደኔ በልጅነት፣ በእድሜም ሳይሆን በአእምሮ ልጅነት በጣም በድንቁርና ውስጥ ያላችሁ ናችሁ እንደዚህ የምታረጉትና ይሄን ቃል ስለተጠቀምኩኝ ይቅርታ። ግን እኔ እንደዛ ሳረግ በጣም የመጨረሻ ደንቆሮ እንደነበርኩ ነው ማስበው። Because የእኔ እምነት ስለሆነ ስላልሆነ ሳይሆን የእምነቱን አማኞች ተከታዮች ራሱ ማክበር አለብን። ይሄ የትምህርት መድረክ ነው ወገኖች። የሆነ ሰው ለማሸነፍ፣ የሆነ ሰው ለመጣል ምናምንና ቁጥርን የማብዛት ሂደት አይደለም። ይሄ በቃ ትምህርት ነው፣ ስለ ኢየሱስ ክርስቶስ ነው። እንዲህ የምናደርግ ሰዎች ደግሞ የታወቅን ነን። Literally በቃ ሙስሊሞች አይደሉም እንደዚህ የሚያደርጉት። ሁላችሁም ራሳችሁን ታውቃላችሁ። መጨረሻ ላይ ግን ይደብራችኋል። በቃ እኔ የምነግራችሁ ይሄንን ነው። ምክንያቱም አልገባችሁም። የገባችሁ ቢሆን እንኳን ይሄንን አታረጉትም። ትክክለኛው ቦታ ላይ እንኳን የቆማችሁ ቢሆን እግዚአብሔርን ትፈራላችሁ። ሰውን የማክበር አቅም ይኖራችኋል። አሁን ግን ያለማወቅ ያለማወቅ መጨረሻችሁ አማኝንም ያለማክበር፣ እውቀትንም የመናቅ፣ ደግሞ ለማወቅም ያለመፈለግ ነው። ይሄና ታዝናላችሁ ሲገባችሁ፣ ያኔ እንዲህ ባላረኩ፣ ባልተናገርኩ፣ ባልተሳደብኩ ስንት ሰው ይሄን ሰምቶ ይመለስ ነበር። ምክንያቱም እኔ ከ15 ዓመት ከ20 በፊት ሁልጊዜ ጴንጤ ሰዎች በዙሪያ የነበሩና እነሱ ግን ሲነግሩኝ እስቃለሁ። በእውነት ሲጸልዩ እስቃለሁ። ልሳን ስሰማ እስቃለሁ። በመንፈስ ቅዱስ ሲንፈራፈሩ እስቃለሁ። ያ ሁሉ ድራማ ነው የሚመስለኝ። ግን እኔም ልቤን በከፈትኩ ሰዓትና እግዚአብሔርም ደግሞ በረዳኝ ጊዜ ግን ገባኝ። Okay፣ አሁን ያን ነገር ማድረጌ በጣም ይደብረኛል። ሌሎች ሰዎች ደግሞ እዚህ ሀሳባቸው እዚህ ሀሳብ ውስጥ መኖራቸውን ሳቅ ደግሞ በቃ እንደዚህ እንዲያደርጉ አልመኝም። ምክንያቱም ይሄ አንድ አይደለም፣ ጥፋቱ ሁለት ነው። አንደኛ እንዲገባቸው አልፈቀዱም፣ ለራሳቸው መድረክ አልሰጡም። ሁለተኛ ነገር የእምነትንም ተከታይ እያከበሩ አይደለም። ሌላው ነገር ደግሞ ሌላውም ሰው እንዲሰማ እየፈለጉ አይደለም። ስለዚህ እነሱ መስማትና መማር ካልፈለጉ they can leave the channel፣ በቃ እንትኑን መተው ይችላሉ፣ አለመስማት ይችላሉ። አልፎ ተርፎ ሄዶ ግን እንደዚህ አድርጎ መረበሽ፣ የሰውን ስነ ልቦና መጉዳት ጥሩ አይደለም። በእርግጥ ኤርሚያስ በዚህ የሚጎዳ አይደለም። በግሌ ባላውቀውም በምሰማው ነገር በጣም መንፈስ ቅዱስ ያለው ሰው፣ የሚመራው የሚያበረታው ሰው ነው። እንዲህ አይነት ጫጫታ ቢገርመው ኖሮ እስካሁንም አይሰራልንም፣ አያገለግለንም። ግን እንዲሁ ለራሳችሁ እንዳይደብራችሁ በቃ አታድርጉት ወገኖች፣ ይሄንን አታድርጉት። መስማት ለሚፈልግ ሰው እድል ስጡ። እናንተ አትስሙ፣ ግን መስማት ለሚፈልግ ሰው እድል ስጡ። ከገባችሁም ደግሞ እግዚአብሔር ከረዳችሁ በኋላ ላይ ማንነታችሁ ላይ የሆነ የሚቀንስባችሁ ነገር ነው። አንድን ነገር እኮ ካልፈለጋችሁት መተው ነው እንጂ የሚፈልገውን ሰው ለምን ትረብሻላችሁ? ማን ናችሁ? የምር እኮ ራሱ ሃይማኖተኛ የሆነ ሰው ይሄንን አያረግም። ምክንያቱም በራሱ ላይ ይሄ ነገር እንዲደረግበት አይፈልግም። በቃ አይፈልግም። ማንም ሰው ቤተክርስቲያኑ፣ ማንም ሰው መስጊዱ እንዲነካበት አይፈልግም። ስለዚህ አንድም በትንሹ እንኳን እውቀት ካላችሁ የሰውን ነገር አክብሩ። ብትማሩ ደግሞ ትልቁን እውቀት አትርፋችሁ ትልቁን ጌታ ታገኛላችሁና አታርጉት ነው የምለው። በቃ ይሄው ነው ሀሳቤ የኔ እናት።
ተባረኪ ሴት ጌታ ዘመን ይባርክ።
ተባረኪ።
ይሄ ነው ሀሳቤና ተባረኩልን፣ በእውነት ኑሩልን። ሳንፈልግ እየሰማናችሁ ገብቶን እንኳን እግራችን የቀጠን እንደው በቃ ያልጠነከርን ሰዎች እንኳን እየሰማናችሁ እግዚአብሔር በሚያውቀው እየጠነከርን ነው። እኔ ቤተሰቦች አያውቁም። አሁን ይሄንን ግን እንዲህ ቢሉኝ እንዲህ ላለው፣ እንዲህ ቢሉኝ እንዲህ ላለው እያልኩ ነው እናንተን የምከታተለው። በቃ ሁልጊዜ ስታስተምሩ ለእኔ defense የማረግበትን እያገኘው ራሴን እየበረታው፣ እንግዲህ አይገርማችሁም? ሳልከፍል ምንም ሳላረግ በቃ እግዚአብሔር ይሄን አገልግሎት እየሰጠኝ ነው። ብዙዎች ደግሞ እንደዚህ ሲሆኑ እያመለጡ ይሄዳሉ፣ በቃ እየዳኑ ይሄዳሉ። ወጥቶ እምቢ ነኝ ብሎ እኮ መጮህም አያስፈልግም። በቃ እዛው ሆኖ ሰው ስንት ነገር ተምሮ አውቆ መዳን ይችላል። እንግዲህ ሰው የሚያዘጋ እየዘጋ ያለው ወይ ለማዘጋት የሚዘጋጀው ይህንን ነገር ነው። ስለዚህ ለእነሱም ልቦና ይስጥ፣ እናንተ ደግሞ በርቱ። በጣም በእውነት ተባረኩ። ኤርሚ በጣም ተባረክ አንተ በኢየሱስ ስምና ስለ ሚስትህ ደግሞ ስለ ባለቤት ሁሌ አስባለሁ። እግዚአብሔር የባረካት ሴት እግዚአብሔር ይባርካት። በልጆቻችሁ በእውነት ዓለምን እዩ፣ ውረሱ። ምን አይነት መልካም ሚስት እንዳለች ይሄን ያህል ሰዓት ራስህን ለአገልግሎት አሳልፈህ ሰጥተህ በቃ ደስ የሚል ህይወት እኮ እየኖርክ ነው። ሰላምን አግኝተህ ፍቅርን አግኝተህ እና በጣም ደግሞ ከመንፈስ ቅዱስ ሌላ መልካም የጀርባ አጥንት እናት የሆነች ባለቤት እንዳለች ብዙ ጊዜ አስባለሁ እና እድለኛ ነህ እና እሷን እህቴ እግዚአብሔር ይባርክሽ። አሁንም እንዲያገለግለን በእውነት በሰላም ላይ ሰላም፣ በፍቅር ላይ ፍቅር መቻል በቃ ሁሉን ነገር አሳልፈሽ ስለሰጠሽው ደግሞ ጊዜሽን፣ ሰዓትሽን፣ ፍላጎትሽን ሁሉ ተባረኪ ተባረኪ ነው የምላት ባለቤትህን። ኢብራዊትዬን በጣም ተባረኪ የኔ እመቤት፣ በጣም እወድሻለሁ። ስሰማሽ ሁሉ በጣም ደስ ትይኛለሽ እና ግን አሁን ማውራት አቃተኝ። በቃ ሰውን በጣም ማድነቅ አልችልም እና አመሰግናለሁ። እግዚአብሔር ይስጥልኝ።
ተባረኪ እማዬ፣ ጌታ ዘመንሽን ይባርክ። አንቺንም እግዚአብሔር አምላክ ይባርክሽ። በእውነት በጣም መልካም አስተያየት እየሰጠሽን ነው እና እግዚአብሔር የተባረከ ይሁን። ክብር ሁሉ ለእግዚአብሔር ተጠቅልሎ ይሁን። የኤርሚ ባለቤት ሀና ትባላለች። ጠንካራ እህት ናት። ስለ እውነት እኔ ዛሬ አይደለም ማውቃት፣ በቲክቶክ በፊት ጀምራ admin ታደርገዋለች YouTube ላይ በድካሟ ሁሉ በቃ ልጅም እያረገዘች እየወለደች ጀግና ናት። የእውነት አብራው ቆማለች እስካሁን አንድም ቀን በዚህ ደረጃ መቼም ሴቶች እንተዋወቃለን አይደል? ለባል ትንሽ ከባዶች ናቸው።
That's why
በጣም ነው የምትገርመኝ። በውጭ ሀገር ኑሮ እሷ አይወራ ነው። ጸልዩላት፣ ጸልዩ፣ ለልጆቹ ጸልዩ፣ ለሀና ጸልዩላት። እግዚአብሔር አምላክ ያው ጸጋ እንዲያበዛ መቼስ ሰዎች ምን ድካም ይኖራል። ጸልዩ፣ የምትችሉ ጠይቋቸው። ደስ ይላል በጣም በእውነት ጻፉላቸው። እኔ የምን ትፈልጊያለሽ በሏት። የእውነት ደስ ይላል። ቀልድ አይደለም። አንደኛ ሩቅ ሀገር ነው ያሉት፣ ሁለተኛ ብቻቸውን ነው ያሉት። በጣም ሩቅ ሀገር ነው by the way ልጆቻቸውን የሚያግዝ እንኳን እህት ወንድም፣ ቤተሰብ ብዙ የለም። ያው የቸርቾች ምናምን ካልሆነ ግን በዚህ ሁሉ ኤርሚም ታሞ ነበር ታውቃላችሁ። ጌታ ነው እንግዲህ አሁን ደህና እየሆነ ነው። በዚህ ሁሉ ያሳለፈችው ነገር መቼም አንድ ቀን biography እንሰራለን ጌታ ቢፈቅድ ብንኖር፣ እቺ ምድር ካላለፈች ጌታ ካልመጣ ይሄን እናደርጋለን እና እንጂ እነሱ መቼስ የተባረኩ ልጆች ሰጥቷቸዋል። ቆንጆ ቆንጆ ልጆች፣ አማርኛ በደንብ የሚናገሩ ጀግናዎች፣ እግዚአብሔር ይመስገን የሚል ወንድ ልጅ አለው። ዮሐንስ ይባላል። ጌታ የተባረከ ይሁን። ኤፍራት አለች፣ ኤልሲ አለች። ቆንጅዬ ቆንጅዬ ልጆች ጌታ ባርኳቸዋል። ግን ጸልዩላቸው፣ የእውነት ጸልዩላቸው። ቀልድ አይደለም። እኔ በሀና ቦታ ብሆን ብዬ አስቤ አውቃለሁ። በጣም long long ከ8 ዓመት ከ7 ዓመት በፊት አስቤያታለሁ። ኤርሚ ጋ YouTube ላይ እንውልና አንዳንዴ እናወራ ነበር በስልክ። ይቀጥላል በቃ ወንጌሉን እና ይገርመኛል። መታደልም ነው። እሱም ደግሞ እግዚአብሔር ጸጋውን ያበዛለት በእውነት ስለታደለ ነው። መልካም ሚስት ስላለች ነው እንጂ የእኛ ጭቅጭቅ ወንዶችን በቃ ይገፈታትራል እኮ። ግን ጀግና ናት። ጌታ የባረካት እህት ነች። እግዚአብሔር አምላክ ደግሞ እስራኤልን ቤት በሰሩ እንደነሳራ እየባረከ ይባርካት እላለሁ። ሌላ ምላት ተባረኩ።
አዎ እኔም እግዚአብሔር ይባርካት ነው የምለው።
ጸልዩ።
በቃ እንዳልሽው ነው የሚያስችል ምን ያህል ትኩረት እንደምንፈልግ አውቀዋለሁ። ምን ያህል ለልጆቹ ጊዜ እንዲሰጥ እንደምፈልግ
Earphone ሽ ሸሚዝሽን እየነካው ነው።
ኦ Okay፣ እሺ፣ አሁንሳ?
ቀና አድርጊና አፍሽ ላይ ያዢ።
እሺ አሁንሳ?
አሁን ይሻላል። እየነዳሽ ነው መሰለኝ። አሁን ይሻላል። ትንሽ የሚጮህ
የሚገርምሽ እውነት ነው እየነዳሁ ነው። ጋሪ ነው ግን የምነዳው።
አትሰማም። በጣም ይረብሻል። ቤትዬ በጣም ነው የሚረብሻል።
እስኪ
በቃኝ
አይሰማም እማዬ፣ በጣም ነው የሚጮኸው እና ግን ተባረኪ። ቆይና ወይ አውሪ ስትደርሺ ካርቱን ስታስቀምጪ ማለት ነው። ተባረኩ። ለኤርሚ ጸልዩ guys፣ እንዳታቆሙ ጸልዩ፣ ጸልዩ። ጸሎት በጣም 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 በርትታችሁ ጸልዩ። በጸሎታችሁ አስታውሷቸው ልጆቹን፣ ባለቤቱን፣ ቤተሰቡን እየባረካችሁ በእውነት እንጂ ቀላል አይደለም። አንዳንዴ እኔ እዚህ ቁጭ ብዬ መጠፋለሁ ጥፍት እላለሁ። እንዳያችሁኝ ተኝቼ ምናምን አንድ 2 ሰዓት ስነሳ አለ ኤርሚ እንዳለ ነው። እንቀጥላለን ደግሞ እንደዛ ነው እና ጌታ ዘመናችሁን ይባርክ። ወዳችኋለሁ ሁላችሁንም። ማውዬ ማሩያ ታሮጽ ዳበር አውራ እስኪ ሰላም በለን። ተባረኩ። አሜን። ጸልዩ። ተባረኩ።
ከማሩ በፊት እብሩ የአንድ ነገር check ማድረግ ፈልጌያለሁ። ኤርሚ አለ? ኤርሚ?
አለው ወንድምነት።
እንትን tap tap ሳደርግ ይታያል?
አይ አላየሁም። እኔ የቱ ጋር እንደሚታይ አላውቅም።
አይ በ auto clicker እያደረግኩ ነው እና register ያደርገዋል አያደርገውም እርግጠኛ አይደለሁም።
Tap tap አይታይም።
Save ማድረግ አለብህ።
No, አይ tap tap ኡ ይጨምራል። Tap tap የሚያደርገው ሰው አይታይም። Share ኡ ብቻ ነው ቢኒ አሁን የሚታየው።
ግን ምንድነው ከሞላ በኋላ የተወሰነ ጊዜ ቀዩን ስትነካት ይለቃል። ካለቀቀ ዝም ብሎ tap tap ብቻ ስላደረገ ከተዋችሁት እንትን አይልም። ልክ የተወሰነ percent ሲደርስ በጣታችሁ
አዎ፣ አይ በ25 25 ሺህ ላይ ሲደርስ ነው የማቆመው።
አዎ፣ እንደሱ እንደዛ እያረክ ልቀቀው። እዚህ ከላይ ሲጨምረው ለአንተ ነው የሚታየ፣ ለእኔ አይታየም። አንተ ላይ መታየት ነበረባት auto clicker ሯ ከላይ ማለት ነው፣ ግን አትታይም።
እንትን የአንተ ላይ ነው ያደረግኩት፣ ሰውየው አናት ላይ ፊት ለፊቱ ላይ።
አዎ፣ Okay።
ኤርሚዬ ብዙ ሰው
እሺ ሆሲ።
Subway
ሆሲ ቀይ በርቶብሻል። ዕብራዊት ይቀጥሉ። እኔ ልጄ ቲቪ ስለከፈትኩላ
ብዙ ሲሆን አይታይም።
አዎ ነው እንዴ? Okay፣ ኔትወርክ አስቸግሮሻል ሆሲ። ዕብራዊት ይቀጥይ።
እሺ፣ ባሩ ሰላም በለን እስኪ። ሻሎም አኺ ሰላም ሰላም በለን ማሩ ካለ።
ሰላም ሰላም። רשמתי לך למטה בעברית, לא ראיתי את זה, אני
רשמת?
בסיום של העבודה, אני מסיים, אני אהיה איתכם. ጌታ ኢየሱስ ይባርካችሁ። ሰላም ብያለሁ። የጌታ ኢየሱስ ሰላምና ጸጋ ለሁላችሁ ይብዛ። እኔ የሆነ ምናልባት የቀረብኝ ነገር ይሆናል። አሁን ነው የገባሁት ገና ከ live እና ስራ ነው ያደርኩት። ወይም አሁን ከጀመራችሁ እድለኛ ነኝ ማለት ነው። ካለፈኝም እንግዲህ ያለውን እንካፈላለሁ። ተባረኩ። ጌታ ኢየሱስ ይባርካችሁ።
ተባረክ ማሪ፣ ችግር የለውም። ስራ ከሆንክ በቃ ስትገባ መልሰህ ተመልሰህ ና ከፈለግ ታች ሆነህ እንትን በል።
ምንም ችግር የለም።
ችግር የለም። ገና ነው። አይ tap tap እያስደረግን ነው። አስወጥተውን አቋርጠናል። ረዥም ጊዜ ሆኖናል። ትንሽ 1 ሚሊዮን ካልሞላ አንድ 20 30 ሺህ ካልሆነ share ኡ ብንጀምርም ዞሮ ዞሮ አሁንም አንዱ መቶ ያባረናል። ደብተራው የተባለ ወንድም ደህና እንትን ያለ ያስተካከል ነው አባረረን። ያ ሰላም תשלחי לי אני אכניס אותך, טוב, ראיתי אותך שנייה. እሺ ይቅርታ ወንድሞች፣ ይቅርታ ወገኖች። እሺ Yeah፣ ቢኒ ማለት የምትፈልገው ነገር አለ? ቢና።
ወይ አይ የለም፣ በቃ እንትን አይ በጣም አሪፍ እየሄደ ነው።
ማለት
በቃ tap ኡ አሪፍ እየሄደ ነው። 781,000 ነው እኔ ጋ የሚታየኝ። እንደዛ ነው የሚታያችሁ እናንተ?
781,000፣ yeah፣ በጣም እየሄደ ነው። Auto clicker ያደረጉ ይሰራል። ለማንኛውም ግን አይታይም።
እየሰራ ነው ማለት ነው።
Yeah, share ኡ
That's perfect። እሺ።
Yeah፣ እሺ፣ ተባረኩ። Okay፣ ከሞዳ ሰላም በይን እስኪ፣ ባርኪን እስኪ ደግሞ አንቺ ሰላም።
בוקר טוב፣ እንዴት አደራችሁ? አሁን ገና ነው የተነሳ፣ ለዛ ነው። ሰላማችሁ ይብዛ። ሊዘጉት እየሞከሩ ነው ዛሬ። በእውነት።
ሂሩት ያው አዎ አስወጥተውን ነበር። 1 ሚሊዮን ምናምን ገብተን ደህና ሄደን ላይ ቁጭ ብሎ እያወራን ሪፖርት አደረገብን።
ገርም ነው። አመላቸውን አያሸንፉንም። እርሜ בוקר טוב፣ እንዴት አደረ?
አሁን እናንተ
ሁላችሁ እዚያ ያላችሁ ተባረኩልኝ። አለው እዚህ።
እሺ፣ አዎ እናፍጥነው፣ ደስ ይላል። ቤዛ ያው tap tap አድርጉ። መናገር የምትፈልጉ ቀጥሉ። ቡካ።
አይ እኔ tap tap እያደረኩ ነው እና
አንቺ የወርቅ ሂሳብ ይዘሽ እስካሁን ራስሽ ዞሯል።
Still እያሰብኩ ነው። እሺ።
Don't worry about it. እናስመልሳለን።
ወይኔ ወርቄ ያለችው ልጅ ትዝ አለችኝ።
አይ እናስመልሳለን።
አይ መመለስ አለበት። ደግሞ documentary ፊልሙ ብሩክን ማናገር አለብን።
እኮ ግድ ይላል። ወርቃችንማ ቀልድ። ግብፅ ጭራሽ ውሃችን ልትከለክል አልነበር ድፍረቷ።
እንዴ ተጫወቱብን እኮ።
ሂጂና ቤተ ክህነት ውስጥ ጠይቂ እንጂ ቡርካ ብሩኬ ምን ያደርግ ያስበሉን እነማን ናቸው የሚለውን በመረጃ አስቀምጠውልናል ራሳቸው።
እንዴ Next day እኮ ቪዲዮ አየን። አብደላ ምናምን መሐመድ የሚል ምን ቅዳሴ እንደዛው ከግብፅ የወጡ፣ ወይ ጉድ፣ crazy።
እሱ አለ አብደላ ጊዮርጊስ።
አብደላ እንጂ አብደላ ጊዮርጊስ።
Auto clicker አሳዩን። ቆሽ አንዴ ሰው ሰብሰብ ይበልና share አድርጉ። እስከዛው ድረስ share ኡ አልሄድም።
Almost ሚሊዮን ሊደርስ ነው እና tap tap ኡን ቶሎ እንጨርሰው እና
መዝሙር ልክፈት መሰለኝ እስከዛ።
አዎ ክፈቺ please።
አንድ መዝሙር ልክፈት ግን 1 ሚሊዮን 1 ሚሊዮን እስከ
Yeah, that'll be good.
እሺ ይሻላል። አንዴ mute ላርጋችሁና ፈልጌ ሙዚቃውን መዝሙሩን ላምጣ።
ቤኒ ያለ።
አለሁኝ አለሁኝ። ሰላም።
ቤኒ tap tap በስከ እንዳይሄድ እስከዛ ድረስ።
Tap tap እያደረግኩኝ ነው። Photo clicker እና አንዴ እሱ ከተከፈተ በኋላ mic ን መዝጋት ወይ አልችልም፣ አንዴ ወይ ካላቆምኩት በቀር ለዛ ነው ዝም ያልኩት። እሺ ወገኖች ተባረኩ። ቶሎ 1 ሚሊዮን እንሙላው እንትኑን tap tap ኡን፣ ከዛ ደግሞ share ኡንም እንደዚሁ ከፍ እናደርገዋለን። ዓላማችን በጣም አንድና አንድ ነው። የዘላለም እረፍት የሰጠን ኢየሱስ ክርስቶስ እሱ በእናንተ ዘንድ እንዲደርስ ነው።
ስራችሁ በእግዚአብሔር ተሰርቶ እንደሆነ ወደ ብርሃን እንድትመጡ ይህም የእግዚአብሔር ልጅ ኢየሱስ ክርስቶስ የሰራው ስራ በእናንተ ዘንድ ደግሞ ሕይወት እንዲሆንላችሁ ይሄ ነው ዓላማችን። ያው ከታችኛው ቤት ያላችሁም እንዲሁ የተለያየ ቤተ እምነት ውስጥም ያላችሁ ይሄ ሊያናድዳችሁ እንደሚችል እርግጠኛ ነኝ። በጣም እርግጠኛ ነኝ። ለምን ሲባል ለረጅም ዓመት እውነት ነው ብላችሁ ያመናችሁት ነገር ነው የሚፈርሰው። ይሄ ነው የተቀበልኩት እውነት ብላችሁ የያዛችሁት ነገር ነው የሚፈርሰው እና ሊያናዳችሁ እንደሚችል በጣም እናስባለን። ግን መናደዳችሁ ለመዳን ከሆነላችሁ እሰየው። እንኳን እኛ ላይ አይደለም ኢየሱስ ላይ ተቆጥተውበታል። እሱ ላይ ተነስተውበታል። እሱን ጠልተውታል። ሊወግሩት በድንጋይ ተነስተዋል። እንደ እግዚአብሔር ሐሳብና ፈቃድ ደግሞ እንደ አባቱ ሐሳብና ፈቃድ ከዘላለም በፊት በነበረው እውቀቱና ፈቃዱ መሰረት ደግሞ ስለኛ ኃጢአት ያላወቀውን አንዱን ልጁን እኛ በእርሱ የእግዚአብሔር ጽድቅ እንሆን ዘንድ እርሱን ኃጢአት አድርጎታል። ከዛስ ወስደው በመስቀል ላይ ሰቀሉት። ይሄ ሁሉ የተገባው ነው ወይ ሲባል አልተገባውም። ታዲያ ይሄን ሁሉ ለማን አደረገ? ለኛ አደረገ። ስለዚህ የሚመካ በእግዚአብሔር ይመካ ተብሎ የተጻፈው ይሆን ዘንድ በእርሱ ለኛ ጥበብም ጽድቅም ቅድስናም ቤዛነትም በተደረገልን በክርስቶስ የሆንን እኛ ነን። ይሄንን ጌታ እንድታገኙ ነው። በራሳችሁ ምንም ነገር ልትፈጥሩ እንደማትችሉ እየነገርናችሁ ነው። ከፍጥረታችሁ ጀምሮ የቁጣ ልጆች የሆንን እኛ በልጁ በኢየሱስ ክርስቶስ በማመን የዘላለም ሕይወትን አግኝተናል። ምንም እዚህ ውስጥ አሁን በቃ ultimately ሄደን ሄደን ያላችሁበትንም ጨለማ ገልጠን ስናወራ ብርሃን ይታያችሁ ዘንድ ነው። ኢየሱስ እሱ ብርሃናችሁ ነው። ይሄ ነው የኛ ሀሳብ። ከዚህ የተለየ ምንም ሀሳብ የለንም ወገኖች።
ተባረክ
ሰማያትን ያለፈ ትልቁ ሊቀ ካህን አለን ነው። እብሮዬ ምን አልሽ?
እሺ ተባረክ። አይ ጨረስክ መስሎኝ ነው። ቀጥል። ተባረኩ።
Okay፣ አይ ችግር የለውም። እና ምን እያልን ነው? መጽሐፍ እንደሚናገር በዕብራውያን ምዕራፍ 4 ቁጥር 14 ላይ በጣም ግልጽ አድርጎ ያስቀምጥልናል። ምን ብሎ? ሰማያትን ያለፈ ታላቅ ሊቀ ካህናት ስላለን እርሱም የእግዚአብሔር ልጅ ኢየሱስ ክርስቶስ እምነትን እንጠብቅ ወይንም ሃይማኖትን እንጠብቅ ይላል። ሃይማኖት ሃይም ከሚለው የግሪክ ቃል የመጣ ሲሆን እምነት የሚለውን መተካት ይችላል። ወይንም እምነት፣ ሃይማኖት የሚለውን ሁለቱ በመቀያየር የሚነገሩ ቃላቶች ናቸው። እምነታችን ራሱ እምነት ሆኖ እንዲጸና ታላቁ ሊቀ ካህን ስላለን ነው። ሰማያትን ያለፈው የእግዚአብሔር ልጅ ኢየሱስ ክርስቶስ ስላለን ነው። እርሱ ታዲያ ማን ነው? በነገር ሁሉ እንደኛ ምን የሆነ የተፈተነ ነገር ግን ኃጢአት የማያውቀው። ስለዚህ በድካማችን ሊራራ የማይችል ሊቀ ካህን የለንም። ወደ አብ መግባት ድፍረታችን እርሱ ነው። ማንም ሰው ስራውን ይዞ በአብ ቅድስና ልክ እንደ እሱ እኮ ቅዱስ ነው፣ ቅድስና እኮ አለው ሳይሆን ራሱ ቅዱስ ነው። የትኛውም የሰው ስራ ይዛችሁለት ልትገቡ አትችሉም። ስለዚህ መታያ አድርገን የያዝነው ኢየሱስ ክርስቶስ ነው። ለእናንተም የምትታዩት በአብ ፊት የምትታዩት በእርሱ ትሆኑ ዘንድ ነው። ይሄ ነው መልእክታችን ከድሮም ጀምሮ። ኤርሚ ከጥንትም ጀምሮ የጀመረው መልእክቱ ይሄ ነው። መንፈስ ቅዱስ እንደዚህ የሚያስጨው መልእክቱ ይሄ ነው። አብረነው እዚህ ጋርም እንደው ባገኘነው አጋጣሚ የምናገለግልም ሰዎች መልእክታችን ከዚህ የተለየ ፈጽሞ አይደለም፣ ይሄው ነው።
ስለዚህ በአጭሩ ምን እያልናችሁ ነው? ኢየሱስ ክርስቶስ ይወዳችኋል፣ ስለ እናንተ ሞቷል፣ ወደዚህ ጌታ ኑ የሚል አጭር መልእክት አለን። ተባረኩ። እብሮ የቀጤ።
ቢንዬ ይቅርታ፣ በውስጥ የጻፍክልኝ ልጅ ላይ message ን አይቼዋለሁ። ጌታ ኢየሱስ ይባርክ። እንኳን አይን በራ። Congratulation። ጌታ ዘመንህን ይባርክ። Don't worry፣ አወራለሁ ስጨርስ። እሺ ተባረክልኝ። አይቼዋለሁ message ኡን። እሱን ለማለት ነው። Message ሳያልፍብኝ ልነግረው ነው። ጨረስክ ቢናዬ? ጨርሳል? Okay።
አይመስለኝም ነበር። በእውነት ነው የምላችሁ፣ ጌታ ምስክር የሆነኝና ኤርሚ ቤት ገብቼ ብዙ ጊዜ ቁጭ ብዬ ሰማው ነበር። በቃ ቃሉ ውስጤን እየነካው መጣ። ኤርሚ በእውነት አንተ በጣም ለብዙ አባት ነህ፣ ለብዙ ታላቅ ነህ። ለእኔ ለራሴ በእውነት ለግሌ አባቴ ነህ እና ለኤርሚ ጥላቻ ያላችሁ በእውነት ኤርሚ እውነቱን ስለሚናገር ነው፣ የጌታ ፍቅር ስላለበት ነው። ብዙዎቻችን ተፈውሰናል በሱ ጌታ የተጠቀመበት። Wow ኢየሱስ እኔን ራሱ ፈውሶኛል። ምን እንደሆን ህይወት ከመጀመሪያ ቁጭ ብዬ እንድማር አድርጎኛል። መጽሐፍ ቅዱስ እንደገና እንዳነሳ እንዳነብ እድሉን በጌታ ሰጥቶኛል። ኤርሚ በጣም ነው የምወድ በእውነት የዛሬ 2 ዓመትን አረሳትም። ጌታ አመሰግነዋለሁ ስላንተ በጣም አመሰግነዋለሁ። የዛን ጊዜ ስትጠፋም የደወልኩ በእውነት አላስቀመጥኩም። ለምን በአንተ ላይ ነው እንደገና በእውነት ራሴ ህይወቴን እንዳውቅ ያደረግከኝና እወድሃለሁ። ተባረኩልኝ። እንባዬ በእውነት እየተናነቀኝ ነውና ስለ ኤርሚ ሲነሳ ጥላቻ በቃ ስሰማ ያመኛል። ለምን እንደዚህ አይነት የሚፈውስ ሰው፣ እንደዚህ አይነት እድል ለሁላችን የሚሰጥ ሰው እንዴት ነው የሚጠላ? በኢየሱስ ስም። እና ኤርሚ እወድሃለሁ፣ ዳጊ እወዳችኋለሁ። ቢኒዬንም እዚህ በጣም ነው የምወድህ። እዚህ ነው ያወቅኩ። ብዙ ወንድሞች በዚህ አግኝቻለሁ። እድሉን እግዚአብሔር ሰጥቶኛል። ተባረኩልኝ።
ተባረኪ ሰላሜ፣ ጌታ ዘመንሽን ይባርክ። ተባረኪ፣ ጸልዩለት። አውቃለሁ በዛ ምድር ያላችሁ ሰዎች በብዙ በብዙ by the way ለእኛ ነው ጥቅሙ የኤርሚ መመለስ ወይ ቀጥል።
ሰላም። ሰላምዬ ተባረኪ። እኔ እህት እንዲሁ ነው ደውላ በውስጥም voice record አድርጋ ያኔ ከቲክቶክ በወጣው ጊዜ ስታለቅስ የነበረውና ከእስራኤል እሷም ሌሎችም አሉ። አሁን አስታወስኳቸው፣ ስማቸውን አልጠራውም። በእስራኤል ሀገር ይሁዲ በይሁዲ እምነት ውስጥ ሆነው please እንፈልግሃለን እና ተመለስ ብለን ይሁዲ ክርስትና ውስጥ አይደሉም ያሉት ወንድሞች እናቶች፣ ኤርሚና እንፈልግሃለን ቲክቶኩ ጭር አለብን ብለው ማለት ነው። አስታወስኩ። በጣም ብዙ message ነው ያለውና በይሁዲ እምነት ውስጥ ሆነው ስለ እኔ ይጸልያሉ፣ እንወድሃለን ብለው አሉኝ እና እኔም እወዳችኋለሁ እና ለእግዚአብሔር ክብር ይሁን። ሰላምዬ የኔ እህት ጸጋና ሰላም ይብዛልሽ። ብዙ እህቶቼ እዚህ ውስጥ ያላችሁ ወንድሞች እናቶች ስማችሁን ያልጠራው ደውላችሁ voice record ያደረጋችሁን የጸለያችሁልኝ፣ የመከራችሁኝ፣ እንድመለስ ያበረታታችሁኝ ለእግዚአብሔር ክብር ይሁን። የጌታ የስራ ዘመን ነው። ከጌታ እንደሰማና እንዳየ ሰው ግን በእርግጠኝነት አሁንም አጽንኦት ሰጥቼ የምነግራችሁ እግዚአብሔር ትልቅ ስራ አለው። በኤርሚያስ በእኛ ብቻ የሚሰራ አይደለም። ሌሎች ጸጋ ያላቸውን የእግዚአብሔርን ወንዶችና ሴቶች ልጆች አበረታቷቸው፣ ከተደበቁበት ይውጡ፣ መክሊታቸውን ይነግዱበት፣ ያትርፉበት። ዓላማቸው ክርስቶስን ያደረጉ ሰዎች ይምጡ። ከጤነኛ ቤተክርስቲያን ጤነኛ ህይወት ኖሯቸው ግን ዓላማቸውን ክርስቶስን ያደረጉ የሰው መዳን ላይ ትኩረት ያደረጉ ጊዜ የለም። ትውልዳችንን አውሬ እየበላው ነውና ተባረኪ ሰላምዬ እህትየው ቀጥይ፣ ጸጋ ይብዛላችሁ።
ተባረኩ። Yeah በእኔም በኤርሚ የተነሳ ብዙዎች ጽፋችሁልኛል፣ ብዙዎች message ስታችሁልኛል። እኔም ግን ያው ኤርሚ ጋር ትንቅንቅ ነው ደግሞ መታከም አለበት፣ ተጎድቷል በብዙና አንዳንድ ጊዜም ደግሞ ምንም ማድረግ አልችልም። እረፍትም ደግሞ ያስፈልግ ነበር። እሱም ደግሞ በእግዚአብሔር ፊት መሆን እፈልጋለሁ አለና ብዙዎቻችሁ መልስም ያልሰጠዋችሁ ነበር። በጣም ብዙ message ከመሆኑ የተነሳ እኔም ቲክቶክ አስጠልቶኝ ዘወር ማለትም አልፈለግኩ የእውነት ስለ እውነት። አንዳንዶችን ግን መልስ ሰጥቻችኋለሁ። እንዴት ነው ጤናውስ በሰላም ነው የምትሉ ነበራችሁ። አንዳንዶች ደግሞ መቼ ነው የሚመጣ? እኔ በቃ የሰውን ፍቅር ነው ያየሁበት። ጌታ ዘመናችሁን ይባርክ። ተባረኩ። የእኛም ወገኖች ጌታን ያላገኙ ወገኖች ግን ደግሞ ኤርሚ ሲያስተምር ቁጭ ብለው የሚሰሙ አሉ። በጣም በብዙ ጭንቀት የጠየቁኝ surprise ካረጉኝ ውስጥ ቴዲ ነው። ቴዲ ታውቃላችሁ፣ ልጆች ወንድሞቼን እህቶቼን ልቀቅ ኤርሚ በቃ የፋኖ አለቃ ረጋ ያለው እንደውም ይላል እየመጣ ቴዲዬ ቴዲዬ እንኳን ኤርሚ ጠፍቶ ነው ለምንድን ነው ማላየው? ማን ተናግሮት ነው? ምስኪን ነው፣ ወጣት ልጅ ነው። ግን ያው በአይሁድነት ያለ ነው እና ብዙዎች ከምነግራችሁ በላይ ብዙዎች፣ አንዳንዶቹም ኤርሚ ከሄደ በኋላ ምን እንሰራለን ብለው በዛው የጠፉ ልጆች አሉ፣ አንመጣም ብለው። አንዳንዶቹን ቁጥራቸውን አላቅም። I wish እንትናቸው ቲክቶካቸው የለም፣ ፈልጌያቸዋለሁ። የጻፉልኝ ልጆች ነበሩ በዕብራይስጥና ግን ጌታን አልተቀበሉም። ይሰማሉ ይሰማሉ፣ ግን አንዳንድ የሚነሱ ወጀቦች ብዙ ወንድምቶችን ያሳጠናል። እየተጠነቀቅን እንቀጥላለን። ጌታ ዘመናችሁን ይባርክ። ትሁትዬ እና እስኪ ምህረት የበዛለት ይናገርና ከዛ ደግሞ ትሁትዬ አጠራ አጠራ አድርጋችሁ ረዥም ሰዓት ቁጭ አልንና ደከመን። ያ ደግሞ ትንሽ እንተኛ። ምህረት የበዛለት እስኪ አንተ ተናገር።
እሺ፣ ጌታ ይመስገን። የእግዚአብሔር ስም ለዘላለም የተባረከ ይሁን። በእውነት የሚገርም ነው። ያው በኤርሚዬ እየተሰራ ያለው እየተዘራ ያለው በዓለም ዙሪያ የእግዚአብሔር ዘር የቃሉ ዘር እየበቀለ ነው። ክብር ለኢየሱስ ይሁን። እኔ በእውነት ያው ሰላምዬ እንደዚህ ስለማቃት በቅርብ ስለመወዳት በጌታ ቤት እንደዚህ ስሰማ በጣም ነው የተደሰትኩት። እግዚአብሔር ስሙ ለዘላለም ይባረክ። ኤርሚዬ እንደዚህ ነው ቃሉ የሚሰራውና በእውነት እግዚአብሔር ስሙ ለዘላለም ይባረክ። ሁላችንም እኔ አንድ ነገር በህይወቴ ከተማርኩትና ከተረዳሁት ነገር በህይወት ዘመኔ ሁሉ እኔም በህይወቴ ብዙ ነገር አልፌያለሁ፣ ብዙ ነገር ግን ጌታ ስሙ ለዘላለም ይባረክ። አይናችን ከክርስቶስ ላይ ካልሆነ ከሰው ላይ አድርገን ምንሄድ ከሆነ አማኝ ነን ብለን ለመጥራት ራሱ የሚያዳግት ነገር ነው የሚሆነው እና አይናችን ከክርስቶስ ከሆነ ከእርሱ ላይ ከሆንን ኤርምዬን ለመደገፍ ከእሱ ጋር ለመቆም፣ ምክንያቱም የአባታችንን ስራ ነው የሚሰራው፣ የራሱን ስራ አይደለም፣ የግሉ አይደለም። ይሄ ስራ የኤርሚያስ የቤቱ የልጆቹ የሚስቱ ምናምን አይደለም። የሰራዊት አምላክን የእግዚአብሔርን ስራ ነው የሚሰራው እና ከጎኑ ልንቆም ጌታን ካየን ማለት ነው። ጌታን ካላየን ግን አሁን እንደሆነው በተለያየ ነገር ነው የሚነሳው እና በእውነት ኤርሚዬ ዘመንህ ይባረክ። እኔ አንተን ያወኩህ በዚህ በድሮ በዩቲዩብ ነው፣ በዩቲዩብ ላይ መሰለኝ live ምናምን ታስተላልፍ ነበር። አንድ አውርተናል በስልክና በቃ በጣም ነው የሚገርም ነገር ነው ማለት በዘመናት ሁሌ በብዙ ሰዎች በማውቃቸው ሰዎች የኦርቶዶክስ እምነት ሁሌ እናወራ ነበርና እንዴት ነው ማን ነው የሚያፈርሰው ይሄን እንደዚህ አይነት የሚፈርስ ታሪክ እንደዚህ ምናምን በቃ ግን ያው ጊዜው ሲደርስ በኤርምዬ ሁሉ ነገር በእስራኤሎችም በ Jew ዎችም በኦርቶዶክስም በዓለም ዙሪያ ባሉ ነገሮች ሁሉ የክፋትን ስራ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጸ ተብሎ እንደተጻፈው በቃ ሊያፈርስ ልናፈርስ እንደተጠራን ይኸው በኤርምዬ ጀመረ። ክብር ለኢየሱስ ይሁንና ተባረክ ኤርምዬ። በጣም እጅግ ነው የምወድህ የአባቴ ልጅ አንድ የክርስቶስ የሆንን በጣም ነው የምወድህ፣ በጣም ነው የማከብርህ እና በጣም ተባረክ። ዘመንህ ይባረክ። የልጆች የቤተሰብ ሁሉ በረከት ይብዛልህ። የልብህ የሁሉ ነገር የሚያስፈልግህ ቅባት ሁሉ በኢየሱስ ስም በኃይል ይሙላብህ። በእውነት ይሙላብህ በኢየሱስ ስም። ይህን ስል ከልቤ ነው። በእውነት ይሙላብህ በኢየሱስ ክርስቶስ ስም። ቅባቱ ይጨምርልህ፣ ይብዛልህ። ጠላት ቢነሳ ምን ቢል ምንም ችግር የለውም፣ ይወድቃል። ኢየሱስ ጌታ ነው። አንተ ከክርስቶስ ጋር ስላለህ የክርስቶስን ይዞ መሄድ አይወድቅምና ተባረክ፣ ዘመንህ ይባረክ። በሁሉም ነገር ያው በጸሎት አብረን ተባረክልኝ።
አሜን ወንድሜ ተባረክልኝ፣ ጸጋ ይብዛልህ። Thank you ወንድሜ ተባረኩ።
ተባረክ። ጌታ ዘመንህን ይባርክ። ኤልቃልዬ በ YouTube አገልግሎቱን ብዙዎች በጉጉት ነበር ይጠብቁት የነበሩት እና ዛሬ ሁሉም ደስታቸው ወደር የለውም። አዎ ኤልቃልዬ እንደምታውቀው ነው። ጌታ ይባረክ። ትሁትዬ የሆነች ነገር በይና በቃ ጌታ ዘመናችሁን ይባርክ። እንዝጋኛ። ተባረኩ።
ሰላም፣ እንዴት ናችሁ? እኔ ደህና ነኝ፣ ጌታ ይባረክ። ሁላችሁም ደህና ናችሁ አይደል? ስላገኟችሁ በጣም ነው ደስ ያለኝ። የጌታ ስም ከፍ ይበል። ያን ጊዜ በየቤታችን ሆነን ስናዝን ስናለቅስ የነበርን፣ በጌታ ፊት ስንጸልይ የነበርን እግዚአብሔር ወንድማችን እንደገና አምጥቶት አሳይቶናል።
እና ጌታ ስሙ ይባረክ። የጸሎታችን መልስ ደግሞ ጌታችን ኢየሱስ ክርስቶስ ብርታቱን ሰጥቶት በትልቅ ኃይል በትልቅ power ተመልሶልናል ወንድማችን። እና አሁን የደስታችን ጊዜ ነው። ወደኋላ አናወራም፣ አናነሳውም። የጌታ ስም ይባረክ። ጌታን የምናመሰግንበት ጊዜ ብቻ ነው አሁን ያለው እና ተባረኩልኝ። በጣም ነው ደስ ያለኝ። እኔ በጣም ደስ ብሎኝ ያለሁት። ኤርሚዬ ለአንተ አንድ ቃል ላንብብል። ኢያሱ 1:5 ነው እና በህይወት እድሜ ሁሉ ማንም አይቋቋምህም፣ ከሙሴ ጋር እንደነበርኩ ከአንተ ጋር እሆናለሁ፣ አልጥልህም፣ አልተውህም ይላል እግዚአብሔር። እና ይህን ቃል በጣም ነው የምወደው ኤርሚዬ፣ ለአንተ ነው ያነበብኩት እና ስለ አንተ ጌታን በጣም እባርከዋለሁ። ስሙ የተባረከ ይሁን። በጣም እደነቃለሁኝ። ብዙ ካተረፉ እህቶች መሀል እኔ አንዷ ነኝ እና የጌታ ስም ይባረክ። አለን፣ እንኖራለን። እንደገና ብዙ መስራት ያለብን ነገሮች አሉ። በጣም ብዙ ወንጌል መድረስ ያለበት ቦታዎች አለ እና ይህንን ተሰብስበን አንድ ላይ ተስማምተን ነው ማድረግ ያለብን። እዚህ ከታች ሆነን tap tap የምናረግ፣ share የምናረግ፣ copy link የምናረግ ሁላችንም ዘመናችን ይባረክ። አንዳንዶች ከፍተው ቤቱን ለማዘጋት እንደሚጥሩት እነሱ ለውሸት ነው ያንን የሚያደርጉት አይደል? እኛ ደግሞ ለእውነት በደንብ አድርገን ቤቱን እንትን ማለት አለብን። Copy link ማድረግ አለብን። የተለቀቁ የወንድሞቻችን የእህቶቻችን ቪዲዮዎች ሁሉ ያየን share ማድረግ አለብን፣ መተባበር አለብን። ሁላችንም ከኤርሚ ጎን መሆን አለብን። ሌሎችም ሲከፍቱ እንደዚሁ እና በጣም ደስተኛ ነኝ በእናንተ መሀል ስለሆንኩ፣ ከክርስቶስ ልጆች አንዷ መሀል አንዷ ስለሆንኩ ደግሞ ጌታ ኢየሱስን እባርከዋለሁ። ሁላችሁም ብሩክ ናችሁ፣ ተባረኩ። ከስር ያላችሁ በእውነት ጀግኖች ናችሁ። በጣም በጣም ነው የምኮራው እኔ ራሱ እና ኤርሚዬ ደክሟቸዋል፣ እረፍት አድርጉ። ቢንዬ በጣም ነው ማከብርህ፣ በጣም ነው ማከብርህ። እውነት ስለአንተ በጣም ጌታን እባርካለሁ። ሰላምዬ፣ ብሩ፣ ሁላችሁም እዚህ ያላችሁ ቡካ፣ ሁላችሁንም በጣም ነው ማከብራችሁ። የጌታ ስም ከፍ ይበል፣ የኢየሱስ ስም ከፍ ይበል። አሁንም ብዙ የምናደርጋቸው ነገሮች አሉ፣ ብዙ የምንሰራቸው ነገሮች አሉ። ለእሱም ደግሞ ታጥቀን እንነሳለን። ሌሎች ነገር የምናወራበት ጊዜ የሚባል ነገር የለንም እና ጌታ ስሙ ይባረክ። ሁላችሁንም እንወዳችኋለን። በጨለማ ያላችሁም ኑ ወደ ብርሃን የምትሉንም እኛ በብርሃን ስላለን ወደ ጨለማ አንመለስም፣ አንሄድም። ትተን ወጥተናል። እኛ ያለነው በብርሃን ነው። ብርሃን ደግሞ ኢየሱስ ነው። ኑ እንላችኋለን። ጌታ ኢየሱስ ስሙ ይባረክ። ኢየሱስ ጌታ ነው።
አሜን አሜን። ተባረኪ ትህትዬ። ቡካ አወራች እንደ ያለች ቡካ አልሰማኋትም ድምጿን ወይስ
ቡካዬ
ወርቅ ቁፋሮ ሄዳለች።
ለሊት
ወርቅ ቁፋሮ ላይ ናት።
ወርቅ ቁፋሮ እሷ ወርቅ
ወርቅ እያስቆፈ
ቡካ አለሽ ስራ ላይ ነች መሰለኝ።
ሌሊት ነው እናንተ ጋር እኮ አሜሪካ ሌሊት ነው።
እኔ ጋር 4 ሰዓት እየሆነ ነው፣ እየነጋ ነው። ጌታ ይባረክ። በቃ እንግዲህ ተባረኩ። በዚህ ያላችሁ ሁለት ስንትን ስንል 1.4 ሚሊየን አድርሳችኋል። Share ኡም 40,000 ነው። በብዙ ረድታችኋል። ሜሪ I love you too እየጻፍኩልሽ ነው አጋጣሚ የጨረሰች ትሁትዬ እና ለዛ ነው እኔም በጣም ወድሻለሁ፣ ወዳችኋለሁ ሁላችሁንም። ጌታ ዘመናችሁን ይባርክ። ቶሚዬ ተባረክ። ሁላችሁንም እንዳችሁንም አንተውም ምሕረት የበዛለት አገልግለን አገልጋይ ትመስለኛለህ። እስራኤል ሀገር ያለው ወንድማችን ነው። እኔ ደስ ይለኛል ሀገሬን ሰዎች ሳይ ሲበዙ። ኤርሚ በዛ አካባቢ ደግሞ ትልቅ አጀንዳ አለው። ወደፊት እንትን አረግህና contact አረግህና የምንሰራው ስራ አለ። ጌታ ዘመናችሁን ይባርክ። ወዳቸዋለሁ። ኤርሚዬ ተባረክ። ልጆችህ ለበረከት ለዘላለም ለበረከት ይሁኑ። ዘርህ የጠላቶችህን ደጅ ይውረስ። ባለቤትህ የበረታች ኃይል ያላት የሳራን ኃይል የያዘች ትሁን ትውረስ። የእስራኤልን ቤት ከሰሩት ኃያላን ውስጥ ሳራ ትልቋ ነች። ሳራ በእምነቷ ኃይሏ ተመለሰ ይላል ዕብራውያን ላይ። ይገርመኛል እሱ ቃልና ጌታ እግዚአብሔር ቀብቷታል። ደግሞ በጥፍ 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 ይቀባት። የተባረከች እህት ነች በእውነት። እሷ ባትኖር ኖሮ እኛ እንደ ልባችን ኤርሚ ኤርሚ ማለት ይከብድ ነበር። እሷ ስለሆነች ነው። አናን እግዚአብሔር ይባርክ።
አሜን
ዘርህ ይለም።
አሜን። ተባረኩ ወገኖች፣ ጸጋና ሰላም ከሁላችሁ ጋር ይሁን። የሚስቴን አንድ ቀን አወራችኋለሁ ምን አይነት ተባረከች ሴት እንደሆነች ማለት ነው።
Interview እንዴት እንደተገናኛችሁ ልጆች ምን እሱም አይቀርም።
እና ተባረኩ።
ኤርሜ በጣም ማወቅ ነው የምፈልገው። እንዴት ነው እስቲ በጌታ ያለውን ጅንጀና እንዴት እንዳካሄድከው?
ላጤዎች በሌሉበት ነው የምናገረው። ይሄ ነው።
እኛም እንሰማለን። እርሜ ትናገራለህ።
ኢዮስያስ የክፋቱ ትንሽ ይፍረስ ይለኛል። ተባረክ ወንድም አለም፣ እኔ በጣም ነው የምወድ። እየመጣ ስደበኝ። ዋናው ካለህበት ከአጋንንት እስራት እንድትወጣ ነው። አይዞህ አይዞህ ወንድም አለም አይዞህ። ተባረኩ። እንግዲህ መልካም ሌሊት።
ኢዮስያስ ነው እንደዛ ያለሽ?
አዎ፣ ጌታ ይባርከው። ይስማ ተወው ቁጭ
ድንቅ ስም ይዘህ የእስራኤልን አምላክ እግዚአብሔርን የምናመልክ እኛን ትራገማለህ አንተ። እሺ እንወዳለን። ተባረክ። ጸጋና ሰላም ለሁላችሁ ይሁን። እንደ